ሰላም ቅዱሳን፣ እንዴት ናችሁልኝ? ዛሬ ድንገት ነው የገባሁት። I think ጥሩ ጊዜ ይኖረናል ብዬ አስባለሁ። እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ ርዕሱ ላይ እንዳያችሁት ስለ rapture ነው የምናወራው፣ ስለ ንጥቀት ማለት ነው። እና ለክርስቲያኖች መነጠቅ እውነቱን ለመናገር መጀመሪያ የመነጠቅ concept ራሱ ሊገባን ይገባል። መነጠቅ እኮ በነጣቂው ፈቃድ ላይ ብቻ የተመሰረተ፣ የሚነጠቀው አካል መቼ እንደሚነጠቅ ሳያውቅ በነጣቂው ፈቃድ ላይ ብቻ የተመሰረተ ነገር ነው። ዝም ብለን simple የሆነ ነገር እንኳን ብናይ ይህም ሞባይል ዝም ብዬ አዲስ አበባ እንደዚህ እያወራሁ ብሄድ አዲስ አበባ ነው የሚነጠቀው። እኛ ሀገር እዚህ ውጭ እንኳን ሰው አይነጥቁም። እንደዚህ እንዲህ እያወራሁ ሲሄድ እንደምነጠቅ ራሱ አላውቅም። ገብቶሻል? የሆነ በቃ የተነጠቃችሁ ሰዎች እንግዲህ እኔ ተነጥቄ አላውቅም፣ ግን አንዳች ነገር አንዳች ሌባ መንትፏችሁ ይሮጣል ነግሯችኋል እንዴ? የሆነ ተዘጋጅታችኋል? እንዘጋጅ ለመነጠቅ ምናምን የሚል ነገርም ስላለ ማለት ነው። እና ሁል ጊዜ ለአገልግሎት ተዘጋጅቶ መኖር ጥሩ ነው። በደንብ በቃ በእግዚአብሔር ቃል በሙላት እየሰራን፣ እየተማርን፣ በጸጋ እያደግን፣ በእግዚአብሔር ቃል ሙላት እያደግን መሄድ ጥሩ ነው። ለመነጠቅ ብሎ ግን conscious እንደዚህ no። መነጠቅ እኮ አንተ ፈልገህ ወይ በምታስብበት በነጣቂው ፈቃድ ላይ የተመሰረተ ነው። እና ያ ሞባይል የሚመነጥፈው ሌባ ምንም ሳያማክረን ነው by the way ይዞት ነው የሚሄደው። እና የምናውቀው ስንነጠቅ ብቻ ነው። ሞባይሉ እሱ እጅ ላይ ሲኖር ብቻ ነው እንጂ ምንም አይነት ማስጠንቀቂያ አይሰጠንም የሚነጥቀን አካል። እና መነጠቅ ከዚህ አንጻር ነው። የሆነ በ calculation ሰርተኸው እንዲኖሬ እንደዚህ አድርጌ እንደዚህ አድርጌ ተብሎ የሚመጣ ነገር አይደለም። መነጠቅን ማያያዝ ያለብን ባጭሩ ክርስቶስ የቤተ ክርስቲያን ራስ ነው። ነገሩ በጣም serious እኮ ነው። እንዴት እንደሆነ አላውቅም። እና ቤተ ክርስቲያን ደግሞ የክርስቶስ አካሉ ናት። ይሄ እኮ የሆነ symbol ምናምን ነገር ሳይሆን ዛሬ በነገራችሁ ላይ ትንሽ ጣቴም ተቆርጬ ጊታር ራሱ መጫወት አልችልም። Oh my God። Anyways፣ እና እንደ ስላችሁ ግራ እንዳይገባችሁ እዚች ጋር ትንሽ እንትን ብላብኝ። እሺ፣ ወደ ነጥባችን እንመለስ። Look፣ ቤተ ክርስቲያን የክርስቶስ አካሉ ናት ማለት ጳውሎስ የሚነግረን በጅማት ሁሉ እንደተያያዝን እኮ ነው ከቤተ ክርስቲያን ጋር የሚናገረው Christ። ነገሩ በጣም serious እኮ ነው። ያ ማለት እኔ አሁን ያለ አካሌ ይሄ ጭንቅላቴ ብቻ መኖር አይችልም። አሃ፣ እና ክርስቶስ ቤተ ክርስቲያን ካሌለች መኖር አይችልም እያልከን ነው? Yes፣ ጥሩ ጥያቄ ነው፣ ይመለሳል። Okay፣ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ የሚለውን መለየት አለብን። Of course ቤተ ክርስቲያንን አይደለም፣ የመጀመሪያውን ሰው ጠፍጥፎ የሰራው ክርስቶስ ነው፣ አምላክ ነው። እሱ የዘላለም አምላክ ነው። Okay፣ አሁን እያወራን ያለ ነው ግን ሰው ስለሆነው ስለ ኢየሱስ ነው። ለዚህ ነው ጳውሎስ ኢየሱስ ክርስቶስ፣ ኢየሱስ የማርያም ልጅ ነው። ትላንትና አለው፣ ዘር አለው፣ የተወለደበት ቀመር አለው። ክርስቶስ ግን የዘላለም አምላክ ነው። ክርስቶስ ቤተ ክርስቲያን ከመኖሯም በፊት አምላክ ስለሆነ ይኖራል። ኢየሱስ ክርስቶስ ወይም ቃል ስጋ ከሆነበት ጊዜ ጀምሮ ግን ትላንትና፣ ዛሬ፣ ለዘላለም ያው ነው። ያ ማለት ኢየሱስ ሰው ፍጹም ሰው፣ ክርስቶስ ፍጹም አምላክ አንድ ላይ ሆኖ በቃ ሳይነጣጠል ለዘላለም እንደዛው ሆኖ ነው የሚቀረው። ለዚህ ነው ስለ እነሱ ሊያማልድ ዘወትር በሕይወት ይኖራል የሚለው። እና አምላክ አያማልድም፣ ሰው ነው የሚያማልደው። በሰውነቱ ያማልዳል። ያማልዳል ማለት ደግሞ ያው በአብ ፊት ይታይልናል ማለት ነው። So አሁን ወደ ነጥቤ ልምጣና ኢየሱስ የቤተ ክርስቲያን ራስ ነው፣ እሷ ደግሞ አካሉ ናት ስንል ይህ በጣም serious case ነው። በቃ የሚመጣው ስለመነጠቅ ስለሆነ እያወራን ያለ ነው፣ ሙሽሪትን ሊወስዳት ነው። በቃ ሌላ ምንም እኮ ችግር እኮ የለውም። እና ለዚህ ነው በሰርግ ቤት በምናምን በምናምን እኮ የሚጻፈው ሰው እንዲገባው ነው። ኢየሱስ ክርስቶስ በሰርግ በሚዜዎች ሙሽራው ምናምን እያለ የሚያስተምረው የዛን ጊዜ እንደዛው ስለሆነ ነው ነገሩ። ራሱ እኮ እናንተ አውሩ ስታዩት የሰርግ ceremony ን እኮ ማየት እኮ ነው። አሁን ወንድየው ከወንድ ሚዜዎቹ ጋራ ከወንዱ ከራሱ ከወንዱ ቤት ይመጣ። በሰርግ ጊዜ ምንድን ነው የሚሆነው? እንግዲህ የሴቷ ቤት ነው የሚሄደው አይደለም? አሁን ሴቷ ቤት ይሄድና ምንድን ነው እንዲህ በቃ ተሸልማ ምናምን ቁጭ ያለችውን ሚስቱን ገልጦ ምን ያደርጋታል? Pick ነው የሚያደርጋት፣ ይወስዳታል። Understand? ይወስዳታል አይደል? ከዛ በኋላ ከወሰዳት በኋላ ነው የምሳም ግብዣም ከሆነ ወደ ምሳ፣ ወደ እራትም ከሆነ ወደ እራት የሚሄዱት እና ሰርጉ ቤት የሚሄዱት አብረው ነው እንጂ ሙሽራ ብቻውን ጡል ጡል እያለ ሰርግ ቤት ብቻውን መቼም ሊበላ አይሄድም። ሚዜ ብቻ ይዞ እንደዚህ አይነት ነገር የለም አይደለም? ከቤተ ክርስቲያን ጋር ነው። Right። ስለዚህ አሁን ኢየሱስ ክርስቶስም ልክ እኮ እንደዛው ነው። ታዲያ ይመጣና መጀመሪያ ቤተ ክርስቲያኑን ነው የሚወስዳት። ከዛ በኋላ ወደ ሰርጉ ነው የሚገባው ማለት ነው። ከዛ ሲመጣ ሰርጉ ላይ ሚዜዎቹ አሉ። ሚዜዎቹ እንደማና እነዚህ እንግዲህ አስርቱ ቆነጃጅትን ነው አሁን እንግዲህ እያወራ ያለሁትኝ። ሚዜዎቹ የእስራኤል ሰዎች ናቸው። ቤተ ክርስቲያን ስትወሰድ ስትነጠቅ ያልተነጠቁ አሁን በወንጌል የማያምኑ። በነገራችሁ ላይ መጥምቁ ዮሐንስ እኔ ሚዜ ነኝ፣ ሙሽሪት ግን ለሙሽራው ነው ለሙሽራው ናት ብሏል። እኔ ሚዜ ነኝ አለ። እሱ Jewish ን ወክሎ ነው። እኔ ሚዜ ነኝ፣ ሙሽሪት ግን ለሙሽራው ናት ብሎ ስለ ቤተ ክርስቲያንም ትንቢት የተናገረበት ቦታ አለ ማለት ነው። Right። እና ኢየሱስ ክርስቶስ ልክ እንደ ሰርጉ ceremony እኮ ነው የሚሆነው። በቃ አንድ ባል የወንዶች ቤት ከዛ የሴት ቤት ሄዶ ምንድን ነው እንግዲህ አሁን እያሉን ያሉት ወገኖቻችን ይከፍለናል ነው እያሉ ያሉት። እና ወንዱ ሙሽራ ይወጣና ወደ ሙሽሪት ቤት ወይም ወደ ሴቷ ቤት ይሄዳል። ግን ከመሄዱ በፊት በአቋራጭ የሆነ መርካቶ ይሄድና መጥረቢያ ገዝቶ ታችሁ፣ ከዛ ወደ ሴቷ ቤት ነው የሚሄደው፣ ይከፍለናል ከሆነ ማለት ነው። ከዛ ሴቷ ቤት ይሄድና ሙሽሪትን ከፍሏት አንድ እግሯንና አንድ እጇን ይዞ ነው የሚሄደው። እንደዚህ አይነት ነገር ራሱ ይዘገንናል እኮ አባባሉ ራሱ horror ነው ማለት ይከፍለናል። እንዴት ነው ክርስቶስ አካሉን የሚከፍለው? This is አካል። እስቲ እናንተ እንደው ይሄንን የሚለው አካል እንከፈላለን የሚለው አካል መጋዝ ስጡ እስቲ ራስን ክፈል ብትሉት እኮ አይከፍልም ማለት በጣም ይሰቀጥጣል አይደል? እኔ ክርስቶስም እንደዚሁ የሚሰቀጥጠው ነው ይመስለኝ። እንዴት ሰው አካሉን ይከፍላል? ጳውሎስ በጅማትና በአጥንት እኮ ነው የተያያዝነው፣ ክርስቶስ የቤተ ክርስቲያን ራስ ነው፣ ተጋጥመናል አለ እኮ። ክርስቶስ እንዴት ነው የራሱን አካል የሚከፍለው? This crazy theology እኮ ነው። በ logic አይሄድ፣ በቃሉ አይሄድ፣ በምኑም እኮ አይሄድም። እና በቃ ያ ሙሽራ ቤተክርስቲያን ሙሽሪትን እንግዲህ ከፍሏት ግማሽ ሙሽራ ይዞ ሊሄድ ነው ማለት ነው በዚህ ትምህርት መሰረት። Okay፣ ለማንኛውም ይወስዳታል። ሙሽሪት ስለሆነች እንዴ እሷ እኮ ራእይ ላይ እኮ ሲናገር ምንድን ነው የሚለው መጨረሻ ላይ? መንፈሱና ሙሽራይቱ ና ይላሉ። በናፍቆት እኮ ነው የምጠብቀው። እሱም በናፍቆት እሷም በናፍቆት ሙሽራይቱ ከዛ ሲመጣ ክፍል። ይሄ horror ነው፣ fair ም አይደለም። እንደዛ ሙሽሪት አትከፈልም እና የራሱን አካል አይከፍልም ማለት ነው። እና ስለመነጠቅ ያለው concept እንግዲህ ያ ይሄ ነው። አሁን ወደ ዋናው ነገር እንሂድና እንከፈላለን የሚለውን ቀልድ ትተን አካሉን በቃ Christ አይከፍልም። ምንም የሚከፈል ነገር የለም። ስለመነጠቅ የተባሉበት ቦታዎች ላይ እንግዲህ ሰው ሰራሽ አስተምሮ ነው ያለው እንጂ ቦታዎቹ ሁለት የታወቁ ቦታዎች ናቸው አይደለ? በቃ ምንድነው አንደኛ ቆሮንቶስ ምዕራፍ 15 ላይ የታወቀው ነው አንዱ እሱ ነው። ሁለተኛው ደግሞ እሺ አንደኛ ቆሮንቶስ 15ቱን እንየው። እነሆ አንድ ሚስጥር እነግራችኋለሁ። ሁለቱንም የሚነግረው ሐዋርያው ጳውሎስ ነው። ተሰሎንቄ ላይ የጻፈው ራሱ ጳውሎስ ነው። አንደኛ ቆሮንቶስ ላይ የሚጽፈው ራሱ ጳውሎስ ነው። አንደኛ ቆሮንቶስ ላይ ከመነጠቅ በፊት ያለውን ቅጽበታዊ ሂደት ይናገርና እዛ ደግሞ ሄዶ ተሰሎንቄ ላይ ደግሞ ሄዶ አነጣጠቁን ይናገራል። That's it፣ ይኸው ነው። አንደኛ ቆሮንቶስ ምዕራፍ 15 ላይ ያው መቼም እሱ ሚስጥር ሁሉ የሚገለጥለት ነው። አንድ ሚስጥር እነግራችኋለሁ ብሎ ነው የሚጀምረው። አንድ ሚስጥር እነግራችኋለሁ። በነገራችሁ ላይ የሚነገራቸው ሰዎች የቆሮንቶስ ክርስቲያኖች እንደሆኑ ልብ በሉ። Concept ኦቹን እንድትይዙ የምፈልገው የቆሮንቶስ ቤተክርስቲያን ምን አይነት church እንደሆነች መቼም ታውቃላችሁ አይደለም? እነዛን ሁሉ ማንበብ የለብንም። አንደኛ ቆሮንቶስ ምዕራፍ 3 ላይ ሂዱና አንብቡ።
እኔም ወንድሞቼ የስጋ እንደሆናችሁ በክርስቶስም ሕፃናት እንደሆናችሁ እንጂ መንፈሳዊ እንደመሆናችሁ ልነግራችሁ አልቻልኩም የሚላቸው በስጋ ስጋውያን እንደሆኑ የሚነግራቸው ነው። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል የሚላቸው ነው። የአባቱን ሚስት ያገባ ሰው እናንተ መካከል ይኖራልና የሚላቸው ነው። ምን አይነት የተመታ በቃ ቤተክርስቲያን እንደሆነ፣ በጣም ብዙ አይነት ችግር ያለበት ቤተክርስቲያን እንደሆነ እንድታውቁ ነው። ለጌታ እራት የቀረበውን ወይን፣ እንግዲህ ወይን ምንድነው? እንደዚህ ይደረግና ወይ በትንሽዬ በትንሽዬ ብርጭቆ የጌታ እራት ስንወስድ ያው የመጀመሪያዎቹ ሐዋርያቶች ወይኑን ነው የሚጠጡት። ወይን ይሄ በቃ አልኮል ያለውን ወይን ነው የሚጠጡት። እንደኛ ቪንቶ፣ ኮካኮላ ምናምን አይጠጡም። ወይን ነው የሚጠጡት። እና እኛ ያው ከነሱም ከ Christ ም ከሁሉም በላይ እንትን ቅዱሳን ለመሆንና በጣም ቅዱስ ለመሆን ስለምንፈልግ ነው እንጂ እነሱ ቪንቶ አይጠጡም፣ ወይን ነው የሚጠጡት። ለማንኛውም እና ያው የሚጠጡትንም ወይን just ትንሽ ትንሽ ነው እንግዲህ በጌታ እራት ጊዜ ለመታሰቢያ ያድርጉት ብቻ ስላለ ትንሽ ነው። ህብስቱንም እንደው ቁርስ አድርገህ በቃ እሱን እያሰብክ ሞቴን ታስባላችሁ፣ ሞቴን ትናገራላችሁ ስላለ እንደዛ ነው። My friend፣ ሰዎቹ ይመጡና ምን ምን በመሳሰለ jar ይቀዱትና ያው ብዙ ከለጉት አልኮል ስላለው በደንብ ይሰክራል። Okay፣ ለዚህ ነው ጳውሎስ በቃ አበደ። በደንብ ይለጉታል። በደንብ በቃ እንደ አትክልት ይጠጣሉ ማለት ነው። ምግባቸውን ደግሞ ሀብታሞቹ ይወስዱና የሆነ group ምናምን ሰርቶ ጥሩ ጥሩ ምግብ ምናምን ሀብታሞቹን ይወስዱና በቃ እዛ ይበላሉ። ድሃዎቹ ደግሞ አሉ፣ የቆሎ ምናምን ነገር ደግሞ ቂጣ ምናምን የያዙ ደግሞ እዛ አሉ። ጳውሎስ ለዚህ ነው የእግዚአብሔርን ማህበር ታሳፍራላችሁን? የምትበሉበት ቤት ለመሆኑ የላችሁምን? የምትጠጡበትስ ቤት የላችሁምን? አንዱ ይሰክራል፣ አንዱ ይጠማል፣ አንዱ ይራባል፣ አንዱ ይጠግባል። ከየት መጣ ይሰክራል የሚለው ቃል? ለግተውት ነው። ለግተውት አንዱ ይሰክራል። እንግሊዝኛው ላይ ሄደ drunk ነው የሚለው። Drunk just ለግተውት ለግተውት ለጌታ እራት እኮ ነው። እንደዚህ አይነት church ውስጥ ነው እና እንዲህም ከዚህም በላይ የባሱ ቸርቾች ናቸው ቆሮንቶሳውያን። ለእነሱ ነው አንድ ሚስጥር እነግራቸዋለሁ ብሎ ስለመነጠቅ የሚጀምረው friend። በእርግጠኝነት ልንገራችሁ፣ እናንተ ያላችሁበት church ከቆሮንቶስ church በህይወት ይበልጣል። በእውነት በአሁን ሰዓት መቼም ማንም ሰው church ውስጥ ወይን እንደዚህ እየለጋ የሚሰክር የለም። እንደው ቢያንስ የአባቱ ሚስት የሚያገባ ክርስቲያን እኛ መካከል የለም። እውነት ውሸት ማለት እንዴ? Yeah፣ ምክንያቱም እኛ ጋር ወንጌል የደረሰው ጠርቶ ጠርቶ በብዙ መከራ ውስጥ አልፎ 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 ነው የደረሰው እኛ ጋር። እና በህይወት ከተያየን ከቆሮንቶስ በላይ ነን እኛ ህይወታችን፣ እውነቱን ለመናገር በዚህ ልክ አንሆንም። ስለዚህ ለእነዚህ ነው አንድ ምስጢር እነግራችኋለሁ የሚላቸው። አንድ ምስጢር እነግራችኋለሁ። ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን የሚላቸው እነዚሁኑ የሚለጉትን ነው። Alright። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። እንግዲህ የመለወጥ የማይበሰብሱ ሆነው የመነሳት መስፈርት በጣም ጥሩ ስለምትኖሩ ነው፣ በጣም እንትን ስለምትኖሩ፣ በቅድስና ስለምትኖሩ ነው አይደለም መስፈርቱ። ክርስቲያኖች ስለሆኑ ነው የሚነጠቁት። የሚነጠቁት የሚወሰዱት የክርስቶስ አካል ስለሆኑ ብቻ ነው። Okay፣ ሳናደባልቅ እኮ ስለሌላው ነገር ማውራት እንችላለን። ስለ ቅድስናው ማውራት እንችላለን። ስለ ስራው ማውራት እንችላለን። መጽሐፉ ለያይቶ ስለሆነ የሚያወራው ማለት ነው። ለያይቶ ስለሆነ የሚያወራው ለሁሉም እኮ ማውራት ይቻላል። ጳውሎስ ስለ ስራ ግጥም አድርጎ ይሰብካል። የሚያያይዘው ግን ከአክሊል ጋር ነው። እኛም እንሰብካለን። የምናያይዘው ግን እንደ መጽሐፉ ከአክሊል ጋር ነው። ወደ ደህንነቱ ስታመጣው ግን warning ሁሉ አለው። ጸጋው በእምነት አድኗችኋል፣ ማንም እንዳይመካ ከስራ አይደለም ብሎ ስራን ከደህንነት ላይ ያወርደዋል ማለት ነው። በኋላ ደግሞ በእሽቅድድም ቦታ የሚሮጡ ሁሉ እንዲሮጡ ዋጋውን የሚያገኘው አንዱ እንደሆነ አታውቁምን? እንግዲያውስ ታገኙ ዘንድ ሩጡ ደግሞ ብሎ ስለ ስራ ደግሞ ይነግርሃል። አየህ፣ በቦታው በቦታው ላይ ነው የሚሰበከው። ሁሉ አንድ ላይ እንደዚህ አይጨፈለቅም። አሁን እኮ ችግሩ ያደባልቁታል። በቃ ስለ ስራ ሊነግሩን ይፈልጉና ተቀደሱ ሊሉን ይፈልጉና እዚህ ጋር ይቆሙብናል፣ ደህንነታችን ላይ ይቆሙብናል። ከዛ ነገሩ ዞሮ ዞሮ ምን ይወጣዋል? ትምህርታቸው በስራ ጽደቁ። ደግሞ አሁን ላይ ችግራቸው ምንድነው? ልክ ገላትያ church ውስጥ ያሉት ሰዎች፣ ገላትያ ውስጥ ያለው ችግር ምን እንደሆነ ልንገራችሁ ባጭሩ። ገላትያ ውስጥ ጳውሎስን ያሳበደው ችግር ምንድነው? ሰዎቹ ስለ ጸጋ ይሰብካሉ። By the way ስለ ጸጋ ይሰብኩና 5 ደቂቃ አይሰብኩም። ከዛ በኋላ ስድስተኛው ደቂቃ ላይ ህግ ውስጥ ይገባሉ። አሁን ላይ የማያቸው ሰዎች literally እንደዛ ነው። አሁን ሊቀይር ነው፣ ማርሹን ሊቀይር ነው፣ ሊቀይር ነው እያልኩ ነው የምሰማው። ልክ 4 ደቂቃ የዳነው በጸጋ ነው። እሺ፣ ዝም ብዬ እሰማለሁ። እኔ አውቃለሁ። አሁን ለምጃቸዋለሁ። የቱ ጋር እንደሚቀይሩ ሁሉ አውቀዋለሁ። የዳነው በጸጋ ነው። ከዳንን በኋላ ራሱ ደህንነታችንን ለማስቀጠል ስራ ያስፈልጋሉ? አያስፈልግም። ልክ አንድ ሰው አሜሪካ ለመግባት እንትን ቪዛ አያስፈልግም ይሏቸዋል። ምንም አያስፈልግም፣ ምንም አያስፈልግም። እንደው ከገባው በኋላ on board ራሱ ቪዛ አያስፈልገኝም? No፣ አያስፈልገኝም። Visa on arrival ም እንደው ቪዛ ስደርስም አያስፈልገ? Never አያስፈልግም ይልህና እና ዝም ብዬ መሄድ እችላለሁ ያለ ቪዛ? አዎ ይልህና wow ብለህ ሳትጨርስ አሜሪካ መግባትህን የሚወስንልህ ግን ቪዛ ነው ቢልህ ምን ታደርጋለህ? መጀመሪያ አያስፈልግም ብሏል። ትንሽ ቆይቶ አሜሪካ መግባትህን የሚወስንልህ ግን ቪዛ ነው። Just like that፣ እንደዛ ነው የሚያወሩት። ለደህንነት ስራ ያስፈልጋል? አያስፈልግም። ከዳንን በኋላ ራሱ ስራ ያስፈልጋል? አያስፈልግም። Destiny ን የሚወስንልህ ግን ስራ ነው ይሉሃል። እዛው እዛው እና እርስ በርሱ የተላተመ destiny። እንግዲህ የሰው ልጆች destiny ሁለት ነው። አንዱ ደህንነት ነው፣ አንዱ ጥፋት ነው። ሌላ destiny ሁለተኛ የለንም። ስለዚህ destiny በሚል እንግሊዝኛ ልታደርገው አትችልም። ስለዚህ destiny ያችን ደህንነታችን ነው ወይ የዘላለም ጥፋት ነው። እሱን የሚወስንልኝ ስራ ከሆነ ክርስቶስ በከንቱ ሞተ። ዞሮ ዞሮ አሁንም ደህንነት በስራ ነው ወደሚለው አጋንንታዊ አስተምህሮ ውስጥ የክርስቶስን ስራ፣ ያንን የእግዚአብሔር ልጅ፣ ያንን የ33 ዓመት ወጣት በምድርና በሰማይ ተንጠልጥሎ አባቱን ለምን ተውከኝ እስከሚል ድረስ አባቱ ፊቱን ያዞረበትን የእሱን የማዳን ስራ literally ማቃለል ነው። Literally ዕብራውያን ላይ እንደተጻፈ የእግዚአብሔርን ልጅ መርገጥ ነው። የኪዳኑን ደም እንደ ርኩስ ነገር መቁጠር ነው። መንፈስ ቅዱስን ማክፋፋት ነው። I tell you the truth። አትጫወቱ በጸጋ ላይ፣ በጣም ዋጋ የተከፈለበት ነው። Okay፣ እና ኢየሱስ ክርስቶስ አባቱ አንድም ቀን ፊቱን ከሱ መልሶበት የማያውቀው የዘለታ መለሰበት። እኔና አንቺ እንድንድን፣ እኔና አንተ እንድንድን ነው። እዚህ ላይ መጥቶ እዚህ ግባ የማይባል የሰው ስራ ጋር ማርመጥመጥ ጸጋን በጣም ጥሩ አይደለም። Okay፣ ጸጋን ለብቻው፣ ስራን ለብቻው፣ ጸጋን ለብቻው፣ ስራን ለብቻው። መጽሐፍ ቅዱስ ሲናገር በግልጽ በስራ ከሆነ በጸጋ መሆኑ ቀርቷል፣ በጸጋ ከሆነ በስራ መሆኑ ቀርቷል ይላል። በቃ ሁለቱን አያደባልቅም ነገሩ። በጸጋ ከሆነ በስራ የለም። አይ በስራ ነው የምትል ከሆነ እንግዲያውስ በጸጋ አይደለም። ከዛ በኋላ warning ሁሉ አለው። እናንተ በሕግ ስራ መጽደቅ የምትፈልጉ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል የሚል ሌላ እርግማን ውስጥ ሁሉ የሚያስገባ አደገኛ አስተምህሮ ነው ማለት ነው። ስለዚህ እዚህ ጋር የመነጠቅ መስፈርት በክርስቶስ መሆን ነው። እናየዋለን። ለቆሮንቶስ ነው የሚናገረው ያልኳችሁ ሆነ ብዬ ነው። ምን አይነት ሰዎች እንደሆኑ እንድታውቁ ነው። በህይወታቸው ከእናንተ የማይሻሉ ሰዎች ናቸው። በህይወታቸው፣ በዕለታዊ ኑሯቸው በእናንተ የማይሻሉ ሰዎች ናቸው። Okay፣ ይህን ስላችሁ አሁን በቃ ስለዚህ ስለምን ምንም ችግር ስለሌለ አንዴ ስላመንን ከዛ በኋላ ስለምንጠቅ እንደፈለገን እንሁን። ሲጀምር ዳግመኛ የተወለደ ሰው እንደዚህ አይልም። By the way, by the way አይልም። Because ከውስጣችን ያለው የተፈጠርነው ከማይጠፋ ዘር ነው። Identity ያችን ራሱ አይፈቅድልንም። እንወድቃለን፣ እንነሳለን፣ እንደክማለን። ያ ግን ስለዚህ ልስራ አይልም። የዳነ ሰው እውነቱን ለመናገር እንደዚህ አይልም። እንደፈለግኩ ልሁና አይልም። እንዴ ከየት አመጣሁ ያንን እንትን ፍላጎቱ ራሱ ከውስጥ? መፈለግንም ማድረግንም እግዚአብሔር ከሆነ በውስጥ ያደረገው ከየት መጣ ያ ነገር? እንደዚህ አይልም። እና ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም ወደሚለው level ነው ክርስቲያን የሚደርሰው። Okay፣ ሁሉ ግን አይጠቅመኝም። በዛ ልክ ነው የምንኖረው እንጂ ይሄ even እዚህ ጋር ማጅራት አድርግ ካላደረግ ወይም ካደረግ ማጅራትን ትባላለህ በሚልም ነገርም አይደለም። ክርስቲያን ክብር ያለው ነው። Okay፣ ጳውሎስ ነግሮናል። ሁሉ ተፈቅዶልኛል፣ ግን አይጠቅመኝም በሚለው ነው የሚኖረው ክርስትና እንጂ ስለተፈቀደ ስለምነጠቅ በቃ አንዴ ስለዳንኩኝ እንደፈለግኩ ልሁና። Are you sure? Are you born again Christian? ምክንያቱም እንደዚህ ብለህ ልትጠይቀኝ አትችልም ማለት ነው። አንዳንድ በጣም አስቂኝ አስቂኝ ጥያቄዎች ይጠየቃሉ እና አንዴ ከዳንኩ በኋላ homo ብሆንስ የሚል ጥያቄ ሁሉ ይመጣልና እንዴት አንዲት የዳነ ሰው እንደዚህ አይነት ጥያቄ ይጠይቃል? Against God የሆነ ነገር እንዴት ይጠይቃል? እግዚአብሔር ወንድና ሴት አድርጎ ፈጠረ። እንዴት ከ God against የሆነ ትሆናለህ አንተ ዳግም ከተወለድክ? ስለዚህ አሁንም ቆሮንቶሳውያንን ነው። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህ የሚሞተው የማይሞተውን ሊለብስ ይገባዋልና። ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህ የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመንሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል ይላል። ስለዚህ ምንድን ነው ከመነጠቃችን በፊት በቅጽበት ዓይን የሚሆነው ነገር ምንድን ነው? ይሄ የሚበሰብሰው የማይበሰብሰውን፣ የሚሞተው ሆነ ተብሎ ነው። ይሄ የሆነው ሆነ ተብሎ ማለት ነው። ሆነ ተብሎ ነው። Because ከዛ በኋላ ሞት ስለሌለ ነው። የማይሞት ነው መሆን ያለበት። የሚበሰብሰው የማይበሰብሰውን ይለብሳል፣ የሚሞተው ደግሞ የማይሞተውን ይሆናል ማለት ነው። ከዛ በኋላ ሞት የለም። ለተነጠቁ ሰዎች፣ ለተነሱ፣ በትንሣኤ ለተነሱ ሰዎችና በቅጽበት ዓይን ለተለወጡ ሰዎች ከዛ በኋላ ሞት የሚባል ነገር የለም። ይነጠቃሉ፣ ሺውን ዓመት አብረውት ይነግሳሉ፣ ለዘላለምም እንደዛው ነው የሚኖሩት ማለት ነው። ከዛ በኋላ ሞት የለም ማለት ነው። ይሄ እንግዲህ ሂደቱን ነው፣ ከመነጠቃችን በፊት ያለውን ሂደቱን ሐዋርያው ጳውሎስ ይነግረናል። ከዛ በኋላ ያው የአንደኛ ተሰሎንቄ ላይ ተመቶ ምዕራፍ 4 ላይ ይህንን ነው። ነገር ግን ወንድሞች ሆይ፣ 4:13 ማለት ነው። ነገር ግን ወንድሞች ሆይ፣ ተስፋ እንደሌላቸው እንደሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉቱ ታውቁ ዘንድ እንወዳለን። በዛን ጊዜ በቃ በጣም ብዙ ክርስቲያኖች ይሰደዳሉ፣ በጣም ብዙ ክርስቲያኖች ይገደላሉ እና የቀሩት ክርስቲያኖች ደግሞ በጣም ያዝናሉ እና በቃ የሞቱት ክርስቲያኖች እንደው በቃ እንደው መና ሆኖ የሚቀሩ ይመስላቸዋል ማለት ነው። ጳውሎስ እንደዚህ ያያቸው፣ ወንድሞች ሆይ፣ ተስፋ እንደሌላቸው እንደ ሌሎች እንዳትሆኑ ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እወዳለሁ ይላቸውና እንደገና ያነሳቸዋል እምነታቸውን ማለት ነው። ምንድን ነው? ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር እኮ ያመጣቸዋል። ለምንድን ነው የምታዝኑት? Okay፣ ያመጣቸዋል። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና። እሺ፣ በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ላይ ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁ ሁል ጊዜ ከጌታ ጋር እንሆናለን። ከዛ በኋላ ደግሞ እንከፈላለን። አናታችን ይከፈልና በግና ፍየል እንሆናለን። ከዛ 10 ቆነጃጅት ሆነን ደግሞ በር ይዘጋብናል። ቀጠልኩት በስመ አብ ይላል ይላል አይልም። አሁን ያልፋሉ በቃ። አዎ፣ ምን ላድርግ፣ ይስቃሉ ሰዎች። እንደዚህ ሆኗላ ትምህርቶች አሁን እኮ እየሰማናቸው ያለ ነው። እንነጠቃለን፣ እንዲሁ ከጌታ ሁሌ ጊዜ እንኖራለን ብሎ እያነበበ እንከፈላለን ይላል መጥቶ። ምን እንደነካቸው አይገባኝም። እዛ በቃ እንደዚህ ብሎ ከዛ ሁላችሁ በዚህ ቃል ተጽናኑ ብሎ በአራት ነጥብ ነው የሚዘጋው። My friend፣ ከየት አምጥተህ ነው የምንከፈለው? የቱ ጋር ነው ውስጥ የምንከፈለው? ተነጠቀን እኮ፣ right? Okay. So ስለመነጠቅ የሚያወሩ literally ምንም ትርጉም የማያስፈልጋቸው፣ አውድ ራሱ መነበብ የማያስፈልጋቸው አንደኛ ቆሮንቶስ ምዕራፍ 15 እና አንደኛ ተሰሎንቄ ምዕራፍ 10 ምንድን ነው 4:13 ናቸው። Literally ነው የተጻፈው ስለመነጠቅ። ከዛ በኋላ ሌሎቹን ነገሮች ከዚህ ተነስተን ነው ከዚህ ጋር ይዛመዳሉ ወይ እያለን ሌሎቹን ስለመነጠቅ የተጻፉትን ማየት ያለብን ማለት ነው። እና ስለመነጠቅ አሁን ለምሳሌ በወፍጮ ያለችው ሁለት ሴቶች በወፍጮ ይፈጫሉ። አንዲቱ ትሄዳለች፣ አንዲቱ ትቀራለች። በእርሻ ያሉ አንዱ ይሄዳል፣ አንዱ ይቀራል የሚለው ከመነጠቅ ጋር የሚያያይዙት አሉ። ግን እሱ ጋር ስለመነጠቅ አይደለም የሚያወራው። ከዛ በኋላ አውድ ነው የምናየው። እዚህ ጋር አውድ የለም። እዚህ ጋር literally ነው የተጻፈው። እዛ ጋር ግን አውድ ነው ማየት ያለብን። አውዱ ስለ ጥፋት ነው የሚያወራው።
በኖህ ዘመን እንደነበረው ጥፋት፣ ያ የጥፋት ውሃ መጥቶ ሁሉን እንደወሰደ፣ እዚህ ጋም በእርሻ ያሉ ሁለት ሰዎች አሉ። የጥፋት እርኩሰት መጥቶ አንዱን ይወስደዋል፣ አንዱ ይቀራል እያለ ነው ያለው። Okay፣ ከዛ እርሻ ሲል ቤተክርስቲያን ይሄው እርሻ አትበል። ከዛ ከታች ደግሞ በወፍጮም ይላል። ስለዚህ ወፍጮ ቤት ልትል ነው። ስለዚህ በወፍጮ ካለች ደግሞ አንዲቷ ትወሰዳለች፣ አንዲቷ ትቀራለች። አሁን በጣም እዚህ ጋር አንድ ቁልፍ ነገር ልንገራችሁ፣ እውነቱን ልንገራችሁ። እንደዚህ አይነት ትምህርት የሚዘጋጁና የሚያስተምሩ ወይም እንደዚህ የሚቀበሉ ሰዎች ከፍተኛ የሆነ proud በራሳቸው ላይ ያለባቸው፣ ትዕቢት ማለት አንድ ሰው እንደዚህ አይነት ነገር ተዘጋጀ ማለት እንደዚህ ብሎ ካመነ፣ ለምሳሌ ትንሽ ራሳችሁን እንድታዩ እንደዚህ ብላችሁ የምትጠይቁ ሰዎች ከተጠየቅኩት ጥያቄ ብነሳ ደስ ይለኛል። እና ይኸው አንድ ጥያቄ አለ። በኢየሱስ ክርስቶስ ያመኑ ሁሉ ይነጠቃሉ ወይስ በኢየሱስ ክርስቶስ አምነው ግን እንደ ቃሉ ያልኖሩ በዚህ ይቀራሉ? ከቻልክ በደንብ አብራራልኝ ይላል። ስሙ እንኳን ይቅርባችሁ። እሺ፣ አሁን ማሰብ ያለባችሁ ሁላችሁም church ትሄዳላችሁ ብዬ አስባለሁ። Church ውስጥ ሰዎች አሉ፣ አብረዋችሁ የሚያገለግሉ አሉ። እዚህ ጋር እህት አለች፣ አንቺ ያለሽ፣ አንተ አለህ፣ እዛኛ ወንድም አለ። አሁን እኔ ተነጥቄ እሷ ትቀራለች ብለሽ ስታስቢ፣ እኔ ተነጥቄ እሱ ይቀራል ብለህ ስታስብ፣ በጥሩ ሁኔታ የኖሩ ክርስቲያኖች፣ እንደ ቃሉ የኖሩ ክርስቲያኖች ተነጥቀው እንደ ቃሉ ያልኖሩ ይቀራሉ ብለህ ስታስብ፣ በመጀመሪያ በመነጠቅና ባለመነጠቅ መካከል ያለውን gap በደንብ ማየት አለብን ብዬ አስባለሁ። በመነጠቅና ባለመነጠቅ መካከል እኮ ያለው gap so huge ነው። So huge። የተነጠቁ የማይበሰብሰውን የማይሞተውን የለበሱ፣ ክቡር ስጋውን የሚመስለውን ስጋ የለበሱ፣ ከሱ ጋር የሚነግሱ፣ ይህ የክብሩን gap ናቸው። የማይነጠቁ ደግሞ ማን እንደማይነጠቅ እናያለን። አሁን በዚህኛዎቹ ሰዎች mentality ውስጥ ገብቼ ላወራ ብዬ ነው። የማይነጠቀው ማን እንደሆነ ስለምናውቅ ነው። የማይነጠቀው በቃ ኢ አማንያኑ አይነጠቅም፣ አለቀ። በክርስቶስ የሆኑት ይነጠቃሉ፣ የማያምኑት አይነጠቁም፣ አለቀ። That's it። የክርስቶስ ሙሽራ ትሄዳለች፣ ሌላው ይቀራል። ምን ይሰራል ሌላ? ይኸው ነው። ሌላ ምን አዲስ ነገር አለው? ይኸው እኮ ነው የሚሆነው። ግን እስቲ ቆይ የእነዚህ ሰዎች ቴዎሎጂያቸው ውስጥ እንግባና ትንሽ እናስደንግጣቸው። Gap ኡን እንየው መጀመሪያ። በመነጠቅና ባለመነጠቅ መካከል ያለውን gap እንየው። በጣም ከፍተኛ የሆነ ሊደረስበት የማይችል ትልቅዬ gap ነው። የማይነጠቀው ደግሞ ማለት ነው my friend እዚህ ጋራ ከአውሬው ጋር እኮ ነው የሚገናኘው፣ ከ antichrist ኡ ጋራ። ኢየሱስ ራሱ ከዚህ በፊት ያልሆነ ወደፊትም የማይሆን ታላቅ መከራ የተባለው ታላቁ መከራ ውስጥ ነው የሚገባው። የአውሬውን ምስል ወይም እሱን worship ያላደረጉ ሰዎች መግዛትና መሸጥ እንደማይችሉ ራእይ መጽሐፍ ላይ ተነግሯል። መግዛትና መሸጥ አትችልም። That means ስራ ተቀጥረህ ደሞዝ በ account ህ ሊገባልህ አይችልም። Actually የዛን ጊዜ ብሮች ሁሉ cash ምናምን ምናምን የለም። Okay፣ በአንድ መንግስት ነው የሚተዳደረው፣ በ antichrist ኡ ነው የሚተዳደረው። አሁንም ወደዛው እየመጡ ነው። Cashless ምናምን እያደረጉት ነው አይደለ? በቃ ቀስ እያለ ይሄዳል። ካርዱም ይቀራል፣ ካርዱም ይቀራል። ይሄ credit card ኡም ሁሉም ነገር ይቀራል። ከዛ በኋላ በሆነ ኮድ ብቻ ነው በቃ። ብር የሚባል ነገር በአይናችን አናይም። በዛን ሰዓት ላይ ያሉት ሰዎች አሁንም እሱ እየሆነ ነው already። እና ሁሉ ነገር ቁጥጥር በአውሬው ነው የሁሉም። አሁን ግማሹ ገንዘቡ እኮ በ cash ሰው እጅ ላይ ነው። ለዛ ነው ገንዘቡ ማግኘት ይፈልጋሉ። ገብቷችኋል? ከእጃችን ላይ ማስጣል ይፈልጋሉ። Cash ኡ መውሰድ ይፈልጋሉ። ከሆነ በኋላ በዚህ ብቻ ነው የምትገበያዩት። ከዛ በኋላ እጅ ላይ ያለው cash useless ነው ካሉ ኦ ብለህ ወደ እነሱ system ውስጥ ነው የምትገባው። ይሄ በቅርብ ዓመታቶች ውስጥ ይሆናል። በቅርብ ዓመታቶች ውስጥ ይሆናል። I tell you the truth, cool። እሺ፣ አውሬውን ያልተቀበሉ ሰዎች በጣም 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 ስራ ሄዶ መቀጠርና ደሞዝ ሊከፈለው አይችልም። Because በዛ system ውስጥ ነው ደሞዝ የሚያገኘው። መግዛትና መሸጥ አይችሉም። ራእይ ላይ መግዛትም እኮ ነው የማትችለው my friend። በምን ትገዛለህ? በኮዱ ነው የምትገዛው። መሸጥ አትችልም። በምን ትሸጣለህ? ያ system ውስጥ መግባት አለብህ። በጣም ከባድ ጊዜ ነው። ረሃብ፣ ቸነፈር፣ መታረዝ፣ መታረዝ፣ መደብደብ፣ መገደል በቃ ቀልድ ነው። ቀልድ የሚሆንበት time ውስጥ ማለት ነው። Understand? Gap ኡን እኮ እንድታዩት ነው። እነዛ የማይበሰብሰውን ለብሰው፣ የማይሞተውን ለብሰው ለንግስና ሲሄዱ ከጎንሽ ያለው ሰውዬ ወይም አንቺ ከጎንሽ የምትዘምረዋ ልጅ ግን እዚህ አይነት መከራ ውስጥ ትገባለች። Gap ኡን አያችሁት? አሁን አንድ ጥያቄ ግን፣ are you sure እንደዚህ ብላችሁ የምታምኑና እንደዚህ ብላችሁ የምታሳምኑ ሰዎች፣ are you sure ከጎናችሁ ካለው እህት ወንድም፣ በጌታ ካመነ ሰውዬ፣ ካመነች እህት የእናንተ የ life style ኣችሁ በዚህ ያህል በመነጠቅና ባለመነጠቅ መካከል ያለውን gap ያክላል ብላችሁ ታምናላችሁ? ማለት መነጠቅን እኔ deserve አደርጋለሁ፣ this guy አያደርግም ብላችሁ የምታምኑ ሰዎች አላችሁ? That is proud። በቃ እሱ ራሱ ንስሐ የሚገባበት ኃጢአት ነው። እውነቴን ነው የምነግራችሁ። ምኑ ምኑ ከምናችን ተለያይተን ነው አሁን ይህን ያህል gap በመካከላችን የሚኖረው እንዴ? አይነቱ ምናምኑ ይለያያል ነው። እቺ እህቴ አትነጠቅም፣ እኔ ግን ለመነጠቅ deserve አደርጋለሁ፣ ህይወቴ ከእሷ ስለሚሻል። ያን ያህል gap አለው ህይወታችን? የለው ወይ? ሁላችንም አንነጠቅም እንጂ አንተ ስለተሻልክ አንተ ሄደህ ከጎን ያለው አይሄድም። ኧረ አይሆንም። Okay በቃ ሁላችንም ነው ምድር ላይ የምንቀረው። እንደዛ ያስማማኛል። እንደ ቃሉ ባይሆንም እሱ ይሻላል። Right። ስለዚህ please እንደዚህ ብላችሁ አታስቡ። እንደዚህ ብሎ የሚያስተምሩ ሰዎች፣ ይከፍለናል የሚሉ ሰዎች እርግጠኛ ነኝ እኔ best ከሆኑት አንጻር ነኝ ብለው ስለሚያስቡ ነው እንጂ ግን ተከፍለው ከሚቀሩት ወገን በሆንስ ብለው አንዴ እንኳን ቢያስቡ ትምህርቱን አይዘጋጁም ነበረ። I think እሱ ትዕቢት ነው፣ ራሱን የቻለ ትዕቢት ነው። እኔ አንድ ቀን አስቤ አላውቅም። እኔ ተነጥቄ እዚህ የሚያምነው ቆሮንቶስ ውስጥ ያለ ክርስቲያን ይነጠቃሉ። ለእነሱ ነው የጻፈላቸው ጳውሎስ። እሺ እንጂ አዳራሽ ውስጥ የምትገናኙት ሰዎች አንዱ ክርስቲያን ከአንዱ ክርስቲያን አይሻልም። በመጠን እንለያይ ይሆናል። Maybe አንዱ አምስት ሊመኝ ይችላል፣ አንዱ ሁለት ሊመኝ ይችላል። አንዱ የሆነ ነገር ሊያደርግ ይችላል፣ አንዱ ደግሞ ያኛውን ሊያደርግ ይችላል። አይነቱ በመጠን ልንለያይ እንችላለን። ነገር ግን ይህን ያህል gap ግን የለንም። አንተ ቀርተህ ሌላኛው እስከሚነጠቅ ድረስ እግዚአብሔር አስበዋል። አንተ አምስቴ ተመኝተሃል፣ አንተ ሁለቴ ነው። ሁለቴ ስለተመኘ ልንጠቀው፣ አምስቴ በዛ በዛ በዛ፣ አንተ እዚሁ ቅር። እንደዛ አይደለም። Okay። በነገራችሁ ላይ ይሄ ኃጢአት የሚባለው concept ራሱ በብዙ ክርስቲያኖች ዘንድ ትንሽ የተበላሸ ነው። ያው እሱም ከመድረኩ ላይ ስለሚወረወር ነው። የኃጢአት concept ራሱ ብዙም የገባን አልመሰለኝም። ምክንያቱም መነጠቅና አለመነጠቅን፣ መዳንና አለመዳንን ከኃጢአት ጋርና ከሰዎች life ጋር እያያያዝነው ስለሆነ እኮ ነው። እና ከሆነ መጀመሪያ ማትነጠቁት እናንተ ናችሁ። እውነቱን ለመናገር እንደዛ ብለው የሚያስተምሩ ሰዎች ደህንነት በህይወት quality ከሆነ መጀመሪያ ማትድኑት እናንተ ናችሁ። መጀመሪያ I tell you the truth፣ እውነቴን። እና የኃጢአት concept ኡ ራሱም ብዙም አልገባንም መሰለኝ ነው። እነዚህ ሰዎች፣ እንደዚህ ብለው የሚያስቡ ሰዎች ቃሉንም በትክክል ስለ ኃጢአት የተጻፈውን ያነበቡም አይመስለኝም ነው። ቃሉ እኮ ለምሳሌ እስቲ አንዳንድ ነገር ልንገራችሁ። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎሏቸዋል። ጥያቄ አንድ፣ እስቲ ልድገመው። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎሏቸዋል። እሺ ጥያቄ፣ የትኛውን ኃጢአት የሰሩ ናቸው የእግዚአብሔር ክብር የጎደላቸው? ዝሙት ይመስለኛል። አሃ፣ ዝሙት የሰራው ጎሎታል። Okay፣ ያጭበረበረውስ? የዋሸው? እሺ፣ ያኛው literally ሰራ፣ ይሄኛው ደግሞ ተመኘ። ስለዚህ ያኛው ጎሎታል፣ ይሄኛው አልጎደለውም። አያችሁ፣ የኃጢአት ጥራትና ደረጃ መዳቢዎች ሆነን ራሳችንን አስቀምጠናል። ያስቀመጡት አገልጋዮቻችን ናቸው። እንደዚህ ራሳቸውን የሆነ ቦታ ላይ አስቀምጠውታል ማለት ነው። No, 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 no።
ሁሉ ኃጢአትን ሰርቷል። ኃጢአት ነው ራሱ የተባለው። ውሸት ኃጢአት ነው። አዎ በቃ ኃጢአት ከሆነ የእግዚአብሔር ክብር ያ ውሸታሙም ጎሎታል። ዝሙት ከሆነ ዝሙቱም እሱም ጎሎታል። ነፍሰ ገዳዩ ከሆነ እሱም ጎሎታል። በቃ ኃጢአት እግዚአብሔር እኮ የራሱን ማዳን ወይም የራሱን ጸጋ ያስቀምጥ ዘንድ ሁሉን ባለመታዘዝ ዘግቶታል ይባላል። ባለመታዘዝ ምን ብሎታል? ዘግቶታል። ምክንያቱም ጫጫታ አለ። እኔ እኮ ከሱ የተሻልኩ ነኝ፣ የእኔ ኃጢአት እውነት ነው እኮ ደክማለሁ፣ ግን ካንተ እሻላለሁ የሚል ነገር ስላለ አይ ተሰብሰብ ተሰብሰብ ሰብሰብ፣ ፓስተሩም አዲስ የመጣውም እስቲ ሰብሰብ በሉ አንዴ። አልታዘዛችሁም፣ ባለመታዘዝ ዘግቶታል። Period። አርከምባሎ ነው አርከበሎ ምንድን ነው ይሄ? ሀገር ቤት እንጀራ ከጋገሩ በኋላ እንደዚህ ክድን የሚያደርጉበት አርከበሎ። ይሄ ቃል ትዝ የሚለኝ ሁሉም ባለመታዘዝ ዘግቶታል ሲል ይሄ ቃል ትዝ የሚለኝ ይሄ ቃል ትዝ ይለኛል። አክምባሎ አክምባሎ የሚለው በቃ በአክምባሎ አለመታዘዝ በሚል አክምባሎ ፓስተሩንም አዲስ የመጣውንም በጌታ ቤት 25 ዓመት ያገለገለውንም አትታዘዙም ብሎ ዘጋቸው። አክምባሎ በቃ አክምባሎ ውስጥ ሆነው እየተንጫጩ ነው አሁን ያስቸገሩን። የፈለገውን ሁን፣ ትንሽ ነው እኮ፣ እኔ እኮ ከሱ ይሻላለሁ። My friend፣ በሁሉም ባለመታዘዝ ዘግቶታል። በቃ ካልተዘጋን ዝም ማለት ስለማንችል ዘጋን። ሌላ ጥያቄ፣ መነጠቅን፣ መወሰድን እና መቅረትን፣ ደህንነት ማግኘትንና የዘላለም ገሃነም ውስጥ መግባትን በህይወት እኮ ስለምታገናኙት ነው አንዳንድ ሰዎች እና እያገናኙ ስለሚሰብኩ አገልጋዮች ነው። ሌላስ? አረ ወደ ሞቱ እንምጣለን። የኃጢአት ደሞዝ ሞት ነው። Okay፣ የየትኛው ኃጢአት አይደል? እኔ ትልቁ ችግር ምን እንደሆነ ታውቃላችሁ? ሰው ኃጢአት የሚመስለው በአሁኑ ሰዓት ያው መድረኮቻችን ላይ ያሉት I think ያንን እንትን አልፈውታል። ያው እድሜያቸውም ወደ 65ቱ ምናምን እየሄደ ነው፣ ባለትዳር ናቸው ምናምን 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 እና አሁን ላይ ያም access ኡም ስለሌላቸው ያንንም ባለማድረግ በቃ የሆነ ነገር ላይ የደረሱ መስሏቸዋል። እና ኃጢአት ማለት ምንድነው? ሰውን በመጥረቢያ ግድል፣ ከዛ የሆነ አልጋ ላይ መንከባለል፣ ወንድና ሴት በቃ ከዛ የሆነ ሶስትና አራት ምናምን ኃጢአት ነው ብዙ ጊዜ መድረክ ላይ የምሰማው። ሌላው ኃጢአት አይደለም፣ ቅዱስ ኃጢአት ነው። እግዚአብሔር የሚቀበለው ኃጢአት ሁሉ አድርገው ነው የሚያስቡት። እና እንትናቸው ውስጥ ማነበው እሱን ነው። እና የሆነ የሆኑ አሉ በቃ ገሃነም የሚያስገቡ፣ የሆኑ ደግሞ አሉ tolerate ተደርገው ደግሞ ገነት የሚያስገቡ። My friend፣ የለም። ስለ ኃጢአት ከሆነ የምናወራው ሰው እንግዲያውስ ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሏቸው። መጀመሪያ ከክብሩ አጎደለ። ወደ ደሞዙ ደግሞ እንምጣና አስፈላጊ ከሆነ የኃጢአት ደሞዝ ሞት ነው። የየትኛው ኃጢአት ጥያቄ? እንግዲህ እሱ በቃ በድፍኑ የኃጢአት ነው ያለው። አሁን ትልቁ ኃጢአቱ ነው ወይ ወይስ አይደለም ነው። በቃ ውሸት ኃጢአት ነው ወይስ አይደለም? ነው። በቃ ውሸት ኃጢአት ከሆነ የውሸት ደሞዝ ሞት ነው። ማጭበርበር ኃጢአት ነው ወይስ አይደለም ነው ጥያቄው። ነው። በቃ የማጭበርበር ደሞዝ ሞት ነው። እንደው በሱ ከሆነ የምናወራው ማለት ነው። ይሄ እንደዚህ አይነት ነገሮች በመጽሐፍ ቅዱስ ላይ የተጻፉት እውነቱን ለመናገር ተስፋ ለማስቆረጥ ነው። ይሄ ፒር ፒር የሚሉ ሰዎችን፣ እንደው ስራዬ ስራዬ የሚሉ ሰዎችን በእናት ሁሉም ባለመታዘዝ ዘግቶታል፣ ጸጥ shut your mouth ለማለት ነው። Okay፣ የኃጢአት ደሞዝ ሞት ነው። በሱ ከሆነ የምታወራው አታመልጥም ነው። ገላትያ ላይ ሌላ ጊዜ የምንመጣበታለን። እነዛ ሁሉ የተደረደሩት ኃጢአቶች ገላትያዎች ትንሽ እኮ ከተገረዝን፣ ትንሽ እኮ ሕግ ከጠበቅን በቃ እንጸድቃለን ብለው ውይ ብትገርዙት ሕግ ብትጠብቁ የስራ ስጋ እንደው የተቀረጠ ነው። ምንድነው? የስጋ ስራ የተገለጠ ነው። አንተ ብትደብቀው በመገረዝ፣ አንተ ሕግን በመጠበቅ ብትደብቀው እሱ የተገለጠ ነው ነው ወሬው የተገለጠ ነው። እሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቁጣ፣ አድመኝነት፣ መናፍቅነት፣ መለያየት፣ ስካር፣ ቁጣ፣ አድመኝነት። ከዛ ደከመው ጸሐፊው፣ የመሳሰሉት ናቸው አለው። ጊዜ የለኝም እሱ ውስጥ ገብቼ እንዳለ የመሳሰሉት ናቸው። እንግዲህ እነማ ከነማ ጋር እንደተሰለፉ ተመልከት። እሱም ዝሙት፣ እርኩሰት፣ ከዛ ጣዖትን ማምለክ፣ እሺ፣ ሟርት፣ ጥል፣ ጥል ከዝሙት ጋር ተሰልፋለች። ጥል ጥል ምን ጥል ጥል አሁን ምንድን ናት? እንታረቅ የለ እንዴ ምና ኧረ ጥል ከዝሙት ጋር የተሰለፈችው ውጤታቸውን ደግሞ ታች ታየዋለህ። ጥል፣ ክርክር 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 ከመናፍቅነት ጋር ነው የተሰለፈችው። ከጣዖት አምላኪነት ጋር ነው ክርክር የተሰለፈችው። ቁጣ፣ አድመኝነት፣ አድመኛ ወረስማ ዋናው church ውስጥ ያለው ኃጢአት አድመኝነት፣ ማሳደም፣ እሱ እኮ እሷ እኮ ምናምን፣ ያ አድመኝነት፣ ስካር፣ ዘፋኝነት፣ መናፍቅነት፣ ቃሉን በትክክል አለማንበብ፣ ቃሉን በትክክል አለማስተማር፣ ከፍሎ ማመን፣ መናፍቅነት፣ right። እነዚህ ነገሮች ይደረድራቸውና ደከመው። ከዛ ራሳችሁ ሙሉበት ነው መሰለኝ። እነዚህን የመሳሰሉት ናቸዋል። እንግዲህ ያልተዘረዘሩ ደግሞ የመሳሰሉት ናቸው ደግሞ ውስጥ አለ። ዘርዝሯቸው የኃጢአት አይነቱን። ከዛ በኋላ እነዚህን ሁሉ የሚያደርጉ ሰዎች እኮ ብንገረዝም እንትን ብንልም እንጸድቃለን እንዳይሉት ነው። በቃ ከነዚህ እንደማያመልጡ ሊነግራቸው ነው። እነዚህን የሚያደርጉ የእግዚአብሔር መንግስት አይወርሱም። የስጋ ስራ ከሆነ የምታወራው፣ ስለ ስራ ከሆነ የምታወራው፣ አሁን ከደረደርኩልህ ከአንዱ አታመልጥም፣ ከመሳሰሉት ደግሞ አታመልጥም። ከነዚህ እንግዲያውስ እግዚአብሔር መንግስት አይወርሱም። እና ምን ተሻለ? በመንፈስ ግን የሰውነትን ስራ ብትገሉ ብሎ ሌላ option ያመጣል። የሚያዋጣው እሱ ነው። Okay፣ ገላትያ ላይ ያለው እሱ ችግር ስለሆነ ማለት ነው። ሰዎቹ ትንሽ ይሰብኩና ስለ ጸጋ ይሰብኩና ትንሽ ደግሞ ስለ ሕግ ይጨምራሉና ሁለቱን አንድ ላይ ካላደባለቅን ይላሉ። ጳውሎስ አይደባለቅም ነው። Okay፣ አንድ ላይ አይሆንም። ለዚህ ነው እኮ ጳውሎስ አይሁድ ፈሪሳዊ ነው ማለት ያውቃል፣ የአይሁድን አስተምሮ ያውቃል። አይሁድ ወንጌል የላቸውም፣ አስተምሮ አላቸው። ግሪኮችን ያውቃል፣ ፍልስፍና ነው። ስለዚህ አይሁድ ከዛም በላይ ደግሞ ምልክት፣ አስተምሮ፣ ሕግ ምናምን ያለው፣ ግሪክ ጥበብ ምናምን እንደዚህ ነው፣ ፍልስፍና ምናምን ያለው። አይሁድ ምልክትን ይሻሉ፣ ግሪኮች ጥበብን ይሻሉ፣ እኛ የተሰቀለውን ክርስቶስን እንሰብካለን ብሏል። እንትን ገላትያ ላይ ሲመጣ ግን ግራ ገባው። ሰዎቹ 5 ደቂቃ ጸጋ አውርተው አንድ ሰዓት ተኩል ሕግ ነው የሚያወሩት። ከዛ የአይሁድ ትምህርት እንዳይለው ጥርት ያለ የአይሁድ ትምህርት አይደለም፣ ክርስቶስን reject ያደረገ አይደለም። ጸጋ ጸጋ ደግሞ ይላሉ። ጥርት ያለ የጸጋ ትምህርት እንዳይለው የአይሁድ ትምህርት አለበት ደግሞ እርሾም አለበት አብሮ፣ መገረዙም ሕግ መጠበቁም ደግሞ አለበት። ሁለቱንም እንያዘው እያሉ ነው ወገኖቻችን። ሁለቱንም ካልያዝን ይላሉ። ከዛ ምን ይስጠው? ልዩ ወንጌል ብሎ ጠራው። በቃ ቢቸግረው እንዴት ብላችሁ ፈጥናችሁ ወደዚህ ወደ ልዩ ወንጌል እንደገባችሁ እደነቃለሁ። ለጳውሎስ ወንጌል እንኳን ሰዎቹ እንደዚህ አልፈጠኑም፣ ለልዩ ወንጌል ሲፈጥኑ። ስለዚህ ስሙን ምን አለው? ልዩ ወንጌል። ልዩ ወንጌል ነው ሕግና ጸጋን መስበክ። Yeah, cool። አሁን እየተግባባን ነው መሰለኝ። መነጠቅን በስራዬ deserve አደርጋለሁ፣ ሌላው አያደርግም። በትክክል የኖሩ ይነጠቃሉ፣ ያልኖሩ አይነጠቁም ከሆነ መስፈርቱ፣ መጽሐፉ የሚለው አንደኛ ተሰሎንቄ በክርስቶስ የሞቱ ነው የሚለው። በክርስቶስ ነው መስፈርቱ፣ በክርስቶስ ነው፣ በጌታ መሆን ነው፣ መዳን ነው። እና ቃሉ እንደሱ አይልም። በክርስቶስ መሆን ነው። በክርስቶስ ሲሆን የክርስቶስ አካል ብልት ነው የሚሆነው፣ ይገጠማል፣ መፈልቀቂያ የለም። ክርስቶስ አካሉን ይወስዳል። ራስ ነው፣ አካል ያስፈልገዋል። አለቀ። አካሉ ደግሞ ሙላቱ ናት ይላል። ስለዚህ በህይወት ጥራት ከሆነ በመነጠቅና ባለመነጠቅ መካከል ያለው gap በህይወታችንን ላይም ያ gap ያስፈልጋል ማለት ነው። ያ gap አለ ብዬ ደግሞ እኔ አላምንም። እኔ ከእናንተ በጣም የተሻልኩ ነኝ ብዬ አላምንም። የመነጠቅና ያለመነጠቅን ያክል gap ከእናንተ አለ ብዬ እኔ እንደዚህ አይነት ነገር ውስጥ እኔ አልገባም። ሲጀመር እንደዚህ አይነት setup ኡም የለም ጭንቅላቴ ውስጥ። By the way ጣቴን አሞኝ ነው፣ by the way ትንሽ ያመኛል እና እንደዛ ነው። Do you understand what I mean? Thank you. So ስለዚህ የሚነጠቁት በክርስቶስ የሆኑት ብቻ ናቸው። መስፈርቱ በክርስቶስ መሆን ነው ማለት ነው። ይህንን ልነግራችሁ ነው ዛሬ የመጣሁት።